ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ ሰኔ 17 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ከወደ አረቡ ሀገራት ማለትም ሱዳንና ግብጽን በተለይ ትኩረት አድርጎ ከሀገራቱ የወጡ ዘገባዎች፣ የተጻፉ ጽሁፎች ላይ በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316፣ 0115543319 የስልክ መስመሮቻችን ናቸው። የደወላችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በቀጥታና በጥራት እንደመጣለን። በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ፕሮግራሞቻችንን ልትከታተሉ ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
እስቲ የዛሬ መወያያ ርዕሰ ጉዳይ ምን እንደሆነ ብትገልጽ።
እሺ፣ አመሰግናለሁ። ያው እንግዲህ እንዳልሽው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች አብዛኛዎቹ ብዙ ጊዜም እንደምናነሳቸው ከኢትዮጵያ ህዳሴ ግድብ ጋር የተያያዙ ናቸው። ያው ከአሞላሉ ጋር እንዲሁም ከምስራቅ አፍሪካ የውሃ ፖለቲካ ጋር የተያያዙ የተለያዩ መረጃዎች አሉን። ዛሬ ግን በተለየ ሁኔታ እንግዲህ ትናንትና አንድ መረጃ ሰምተን ነበረ። እሱም ምንድን ነው? የአውሮፓ ህብረት ከግብጽ ባለስልጣናት ጋር አንድ ላይ በመሆን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብጽ የውሃ ደህንነት መጠበቅ አለበት የሚል አንድ መግለጫ አውጥቷል። እሱን መግለጫ ተከትሎም የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተቀባይነት የለውም የሚል ነገር መግለጫ ሰጥተዋል። በእርግጥ ይሄ መግለጫ really በኢትዮጵያ ላይ ጫና ማሳደር የሚችል ነው ወይ? ምን ያህል ተፈጻሚነቱስ ምንድን ነው? እንዲሁም ደግሞ በተለይ ደግሞ የግብጽ የውሃ ደህንነት ማለት ምን ማለት ነው የሚለው ነገር በደንብ መታየት አለበት። የግብጽ የውሃ ደህንነት ሲባል ምን ማለታቸው ነው? ከድርሻቸው 55.5 ቢሊዮን ሜትር ኩብ ውሃ ከቀነሰ ያ አደጋ ነው ማለታቸው ነው ወይስ ምን ማለታቸው ነው የሚለው ነገርም በሰፊው መታየት አለበት። ከዛ ጋር ተያይዞ እንዲያውም ዛሬ ትኩረት የምናደርግባቸው ጉዳዮች ወደ በኋላ ተመልሰን ከዚህ በፊት የሰራናቸው መረጃዎች አሉ። ግብጾች በኢትዮጵያ ላይ ጫና ለማድረግ ያልፈነቀሉት ድንጋይ የለም። ሁሉንም ነገር እየሰሩ ነው። በዓለም አቀፉ ማህበረሰብ ዘንድም እንደዚሁ ጫና ለማሳደር የተለያዩ ጥረቶችን እያደረጉ እንደነበረ ይታወቃል። ከመጀመሪያው ዙር ሙሌት ጀምሮ እስካሁን እስከደረስንበት ጊዜ ድረስ ግብጾች የተቻላቸውን ሁሉ እያደረጉ እንደሆነ ይታወቃልና ግን ያ የደከሙት ድካም ሁሉ የት ነው የደረሰው? ኢትዮጵያን ከሙሌት አግዷታል ወይ? ኢትዮጵያን ከግንባታው አግዷታል የሚሉት ነገሮች በደንብ መታየት ያለባቸው ነገሮች ናቸው። ምናልባት አንዳንድ አድማጮች እንግዲህ ዜናው ሊሰሙት ይችላሉ። ይቅርታ፣ እንደ ማንኛውም ሰው ማለት ነው። የአውሮፓ ህብረት ከግብጽ ጋር ሆኖ የግብጾች የውሃ ደህንነት መከበር አለበት ብሏል የሚል መረጃ አለ። ዛሬ ጠዋትም በተለያዩ ሚዲያዎች ሲነገር ነበረ። ግን ይሄ በኢትዮጵያ ላይ ምን ያህል የሚያሳድረው ነገር አለ፣ ተጽዕኖ አለው ወይ የሚለውን ነገር ለማየት እንዲመችን ወደኋላ ተመልሰን አንዳንድ መረጃዎችን ማየት ተገቢ ነው። ለምሳሌ እንግዲህ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ያለኛ ፈቃድ ይከናወንና ዋ ሲሉ አልሲሲ አስጠነቀቁ የሚል ነገር አለ። ለምሳሌ ከዚህ በፊት የሰማናቸው እና ሌሎችንም እናነሳለን ማለት ነው። ወደ ሰባት የሚሆኑ ጉዳዮችን ተመልሰን መመልከት እንችላለን። እነዚህ ነገሮች ናቸውና
የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ያለኛ ፍቃድ አይከናወንም ዋ ሲሉ አልሲሲ መግለጻቸው።
አዎ፣ ይሄ እንኳን እውነት ነው።
አንስተናቸው የነበሩ መረጃዎች ናቸው።
አዎ፣ ከዚህ በፊት አንስተናቸው የነበሩት መረጃዎች ናቸው። ግብጾች እንግዲህ የተቻላቸውን ሁሉ እያደረጉ ነው። ከአውሮፓ ህብረት ብቻ ሳይሆን ከሌሎች ሀገራት ጋር በተናጠልም ለሁለትዮሽ ግንኙነት የሄደውን እያንዳንዱን የአውሮፓ ሀገር መሪ ሁሉ ባገኙት አጋጣሚ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎችን እያነሱ አቋማችሁ ምንድን ነው፣ አቋማችሁን አሳውቁ እያሉ መረጃ ሲጠይቋቸው እንደነበረ ይታወቃል። ስለዚህ ይሄኛው ብዙም ተጽዕኖ የሚያመጣ ነገር እንዳልሆነ እርግጠኛ ሆኖ መናገር ይቻላል ለማለት ያህል ነው። ዞሮ ዞሮ አሁን እንዳልሽው የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ያለኛ ፈቃድ ይከናወንና ዋ ሲሉ አልሲሲ ማስጠንቀቃቸውንም እናስታውሳለን። እንግዲህ ዛቻቸው እስከዚህ ድረስ የደረሰ ነው ማለት ነው። ይህንን አልመሻዱ ሱዳን የተባለው የሱዳኖች ጋዜጣ ነበረ June 14 ላይ ያስነበበን። ምንድን ነበር የሚለው መረጃው? ኢትዮጵያ በመጪው ነሐሴና መስከረም ሶስተኛውን ዙር ሙሌት አከናውናለሁ ማለቷን ተከትሎ የግብፁ ፕሬዚደንት አብዱልፈታህ ሲሲ ሰሞኑን አንድ ጠንከር ያለ ምላሽ ሰጥተዋል ነበር የሚለው። የግብፁ አብዱልፈታህ ሲሲ ሰሞኑን ለጋዜጠኞች በሰጡት ቃለ ምልልስ እንደተናገሩት ከሆነ ኢትዮጵያ ሶስተኛውን ዙር ሙሌት ከኛ ጋር ሳትመካከር ሞላለሁ የምትል ከሆነ ዋ ሲሉ ጠንከር ያለ ምላሽ ሰጥተዋል ነበር የሚለው መረጃው። በባለፈው May 27 2022 ላይ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ኢትዮጵያ ሶስተኛውን ዙር ሙሌት ታከናውናለች፣ ሙሌቱ በግብጽና ሱዳን ላይ መጠነኛ ተጽዕኖ ማሳደሩም አይቀርም ማለታቸው አይዘነጋም የሚል መረጃም ደጋግሞ እያነሱት መሆኑ ይታወቃል። በነገራችን ላይ ኢንጂነር ክፍሌ የሰጡት ባለፈው መግለጫ ማለት ነው፣ በተወሰነም ደረጃ ቢሆን የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት የተወሰነ ተጽዕኖ ማሳደሩ አይቀርም ብለው መግለጫ ሰጥተዋል ሲሉ ይሄንን በሰፊው ሲያራግቡት እንደነበረና እንደ ትልቅ አጀንዳ ሲጠቀሙበት እንደነበረ፣ ይሄው እኛ የኢትዮጵያ ህዳሴ ግድብ በግብጽና በሱዳን ላይ በታችኛው ተፋሰስ ሀገራት ላይ ተጽዕኖ ያሳድራል እያልን ስንለፈልፍ ነበረ፣ ስንናገር ነበር። አሁን ደግሞ ኢንጂነር ክፍሌ ራሳቸው ዋና ስራ አስኪያጁ አምነዋል የሚል መግለጫ ሲሰጡና ይህንን ጉዳይ በጣም ሲያራግቡት እንደነበረ ይታወቃል። እንዲያውም አብዱልፈታህ ሲሲ ባለፈው በሰጡት መግለጫቸው ምንድን ነበር ያሉ? እኔ ብዙ አላወራም፣ ንግግሬም ግልጽ ነው። የግብፅን ውሃ መዳፈር የሚችል ኃይል እንደሌለ ግን መታወቅ አለበት። ውሃን ቀይ መስመር ነው ሲሉ የግብፁ አብዱልፈታህ ሲሲ አስጠንቅቀዋል ነበር የሚለው። እና ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እኛና ሱዳን ከኢትዮጵያ ጋር የተጋጨንበትን ጉዳይ በሰላማዊና በዲፕሎማሲያዊ መንገድ ለመፍታት የተቻለን ሁሉ አድርጌያለሁ። በጣምም ታግሻለሁ። ለኢትዮጵያውያን በርካታ እድሎችንም ሰጥቼ ነበረ። ሆኖም አልተሳካልኝም ብለዋል አብዱልፈታህ ሲሲ ነበር የሚለው። እንግዲህ ይሄ ዛቻ የሚያሳየው የተለያዩ ጥረቶችን አድርገናል፣ ዲፕሎማሲያዊ ጥረቶችን አድርገናል። ነገር ግን እነዚህ ዲፕሎማሲያዊ ጥረቶች፣ ሰላማዊ ጥረቶች ፍሬ እያፈሩ ስላልሆነ ትዕግስታችን አልቋል የሚል ዛቻ፣ ማስፈራሪያ አይነት ነገር ነው ባለፈው የሰጡት መግለጫ። ግን ይሄንን የሚመስል መግለጫ ከዚህ በፊት በመጀመሪያው ዙር ሙሌትም ብለውት ነበረ፣ ሁለተኛውም ዙር ሙሌት ብለውታል። ስለዚህ ግን ምንድን ነው የተገኘው ፍሬ ነገር ምንድን ነው? እነሱ በኢትዮጵያ ላይ ተጽዕኖ ማሳደር ችለዋል ወይ? የኢትዮጵያ ህዳሴ ግድብን ግንባታ ማስቆም ችለዋል ወይ? ኢትዮጵያ ሙሌቷንስ ማስቆም ችለዋል የሚለውትን ነገሮች ስንመለከታቸው በፍጹም እንዲያውም ኢትዮጵያንና ኢትዮጵያኖችን እያጠናከረ የሚመጣ መግለጫ ነው ብዙ ጊዜ ስንመለከተው። ስለዚህ የአውሮፓ ህብረት መግለጫ አሁን ያወጡት መግለጫ ማለት ነው የግብጽ የውሃ ደህንነት መጠበቅ አለበት ብለዋል ነው የሚለው በደፈናው። የግብጽ የውሃ ደህንነት ማለት ምን ማለት ነው? ድርሻቸው እንዳይነካ ማለታቸው ነው ወይ? አንድ ይሄ ነው። ሁለተኛ ደግሞ ያ ማለት ከኢትዮጵያ ህዳሴ ግድብ ጋር ቀጥታ ይገናኛል ወይ? ከሙሌቱ ጋር ይገናኛል ወይ? በኢትዮጵያ ሙሌቷ እንዳታከናውን ጥረት ማነው ተጽዕኖ ሊያሳድሩባት ይችላሉ የሚሉት ነገሮች ወደፊት የምናያቸው ነገሮች ናቸው። ግን ይህንን እንደነዚህ አይነት መግለጫዎች ከዚህ በፊት በተደጋጋሚ ሲሰጡ ነበረ። በአውሮፓ ህብረትም ሆነ በተዘዋዋሪ በአንዳንድ በተናጠል በአውሮፓ ሀገሮች አማካኝነት መግለጫዎቹ ሲሰጡ ነበረ። ብዙ ጫናም ለማድረግ ተሞክሮ ነበረ። የአረብ ሀገር የማነው የአረብ ሊግም እንደዚሁ ከአውሮፓ ህብረት ጋር ከአሜሪካ ጋር በመተባበር በኢትዮጵያ ላይ እንዲህ አይነት መግለጫዎች እንዲወጡ ሲሉ ነበረ። ወደ በኋላ ተመልሰን ብንመለከታቸው እንኳን ሰባት መረጃ አይደለም በርካታ መረጃዎችን ማምጣት እንችላለን። ስለዚህ ይሄ ነገር ብዙም ሊያሳስበን እንደማይገባ ነው። በእርግጥ የኢትዮጵያ ውጭ ጉዳይ ሚኒስትር ቅድም እንዳልኩሽ አምባሳደር ዲና ሙፍቲ የአውሮፓ ህብረት ያወጣው መግለጫ ተቀባይነት የለውም፣ ወገንተኝነትን ያሳየ ነው፣ ለአንድ ወገን ያዘነበለ ነው የሚል ነገር ተናግረዋል። በእርግጥ መግለጫው ሊመስል ይችላል፣ ግን ከመግለጫው በዘለለ የአውሮፓ ህብረት ምን አይነት ተጨባጭ የሆነ እርምጃ ሊወስዱ ይችላሉ የሚለው ነገር ነው መሰመር ያለበት። እዚህ ላይ ግን ምንም ነገር እንደማይደረግ ሊፈጠር እንደማይችል ግን እርግጠኛ ሆነን እንነጋገራለን፣ መናገር እንችላለን። ምክንያቱም ከዚህ መግለጫ ተያይዞ ደግሞ የኢትዮጵያ አሁን በሀገሯ ሰላምን ለማስፈን እያደረገችው ያለው ጥረት ምናምን የሚደነቁ ናቸው ምናምን የሚሉ መግለጫዎችም አብረው ስላለበት ማለት ነው። ስለዚህ አውሮፓ ህብረት እንግዲህ በጀርመን አማካኝነት ደግሞ ከኢትዮጵያ ጋር ያላቸው ግንኙነት እየተጠናከረ መምጣቱን፣ ዲፕሎማሲያዊ ግንኙነቶች በጣም እየተሻሻሉ መምጣታቸውን የሚያሳዩ መረጃዎችም አብረው ስላሉ፣ ኢትዮጵያ በአፍሪካ ቀንድ በኩልም እንደዚሁ በቀይ ባህር አካባቢ እጅግ ስትራቴጂ የምትባል ሀገርም ስለሆነች ከኢትዮጵያ ጋር እንዲህ አይነት ነገር ውስጥ እንደማይገቡ እርግጠኛ ሆኖ መናገር ይቻላል። መግለጫው የወጣው መግለጫ ከመግለጫነት የዘለለ በተጨባጭ ብዙ ነገር የሚመጣበት ነገር እንዳልሆነ ግን እርግጠኛ ሆኖ መናገር ይቻላል።
እሺ፣ ሌላኛው ደግሞ ግብጽ በኢትዮጵያ ላይ ጫና ማሳረፍ የምትችልባቸው በርካታ ካርዶች አሏት ሲሉ አንድ የፓርላማ አባል ተናግረዋል።
አዎ፣ እውነት ነው፣ እውነት ነው። ከዚህ በፊት ግብጽ በኢትዮጵያ ላይ ጫና ማድረግ የምትችልባቸው በርካታ ካርዶች አሏት ብለው ነበረ። እንግዲህ እነዚህ ካርዶች ምንድን ናቸው የሚለውን ነገር ስንመለከት ምናልባት እንግዲህ የአውሮፓ ህብረት አሁን ያወጣው አንዱ መግለጫ አንደኛው ካርዳቸው ሊሆን ይችላል ብለን መገመት ይቻላል። ምክንያቱም ከዚህ በፊት ይህንን ዜና ለአድማጮቻችን ባደረስንበት ጊዜ እነዚህ ካርዶች ምንድን ናቸው? ምክንያቱም እነዚህን ካርዶች እኒህ የግብጽ የፓርላማ አባል የሆኑት ሰው እንዲሁም የአረብ የፓርላማ አባልም ናቸው። At the same time እኒህ ሰውዬ ይሄን መግለጫ ሲሰጡ ካርድ አለን፣ ካርዶች አሉን አሉ እንጂ እነዚህ ካርዶች ምንድን ናቸው ብሎ በዝርዝር የተናገሩት ነገር አልነበረም። ምናልባት ይሄኛው አሁን ከአውሮፓ ህብረት ጋር ተያይዞ የመጣው አዲሱ መግለጫም አንደኛው ሌላው ካርድ ሊሆን ይችላል ብሎ መገመት ይቻላል። ግን ቅድም እንዳልኩሽ ነው፣ ብዙም ተጽዕኖ የሚያሳድር ነገር አይደለም። ይሄንን መረጃ ያደረሰን አልመሽሃዱ አሱዳን የሚባለው የሱዳኖች ጋዜጣ ነው። ይሄንንም በ June 15 የተጻፈ ነው። ሰሞኑን ከኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ጋር በተያያዘ የግብፁ ፕሬዚደንት አብዱልፈታህ ሲሲ የሰጡትን መግለጫ አንድ የግብጽ ፓርላማ አባል አደነቁ ነው የሚለው። የግብፁ ፓርላማ አባልና የአረብ ፓርላማ አባል የሆኑት አላ አቢድ ከአርቲ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደተናገሩት ከሆነ የግብፁ ፕሬዚደንት የሰጡትን መግለጫ ስንመለከት የግብፅን የዲፕሎማሲ ጽናት ያሳያል ብለዋል ነው የሚለው። የግብፁ ፕሬዚደንት መግለጫ የግብፅን ደካማ ጎን እንጂ ጥንካሬ አያሳይም የሚሉ ወገኖች ትክክል አይደለም ብለዋል። እኒሁ የፓርላማ አባል ኢትዮጵያ የግብፅን የውሃ ጥቅምና መብት የማትጠብቅ ከሆነ ግብጽ በኢትዮጵያ ላይ ጫና ማሳደር የምትችልባቸው በርካታ ካርዶች አሏት ብለዋል ነው የሚለው። ግን እነዚህ ካርዶች ምንድን ናቸው? ምንድን ነው ማድረግ የፈለጉት የሚለው ነገር በግልጽ አልተጠቀሰም ነበረ። ግን ይሄንን አሁን የአውሮፓ ህብረትን መግለጫ ከዚህ ጉዳይ ጋር አያይዞ ማየት ይቻላል። ከዚህ በተጨማሪ በሌላም ጊዜ እንዳልነው፣ በተደጋጋሚ እንደምንለው፣ ግብጾች ምናልባት ካርዶች አሉን የሚሏቸው ኢትዮጵያ እናፈርሳለን ከሚሉ ኃይሎች ጋር አብሮ ተባብሮ በመስራት የኢትዮጵያን ሰላም ማናጋት፣ ኢትዮጵያን ማፈራረስ የሚለውን ነገር እንደ ትልቅ አጀንዳ ይዘው እየሰሩበት ያለበት ጉዳይ ስለሆነ፣ በተለይ ከቤኒሻንጉል ጉሙዝ ነጻ አውጪ ንቅናቄ ጋር በተያያዘ አሁን ሰሞኑን ደግሞ ጋምቤላ ላይ የተፈጠረው ጉዳይም እንዲቀላል ነገር አይደለም። አሁን ኢትዮጵያ ውስጥ እየተፈጠረ ያለው ትርምስም እንደዚሁ ብሔርና ማንነትን ለይቶ የሚደረጉ ጥቃቶች በሙሉ በማን እርዳታ እየተከናወኑ እንደሆነ በደንብ መመርመር መታየት ያለበት ጉዳይ ነው። ምክንያቱም ህወሀት ከውጭ ኃይሎች ጋር አብሮ በመሆን ኢትዮጵያን የማናጋት ስራ፣ ከግብጽ ጋር አብሮ የመስራት ስራም በደንብ እየተሰራበት ያለ ጉዳይ ስለሆነ ይሄም በደንብ መታየት አለበት። በእርግጥ ሁልጊዜ ነገሮችን ከህወሀት ጋር እያሳበቡ ወይም ደግሞ ከግብጽ ጋር እያሳበቡ መግለጫ መስጠትም ሁሌም ተገቢ አይደለም። እኛ ትልቅ ሀገር ነን። የራሳችን መከላከያ፣ የራሳችን ደህንነት ያለን ስለሆን ነገሮች ቀድመው ከመከሰታቸው በፊት ቀድመን ነገሮችን በማየትና በመመልከት ቅድመ እርምጃ መወሰድ መቻል አለበት እንጂ ሁል ጊዜ ሀገራችን ላይ እንግዲህ 3 ዓመት 4 ዓመት ሆኖናል። እከሌ የተባለ ብሔር ተፈናቀለ፣ እንደዚህ ሆነ የሚሉት መግለጫዎች በጣም እጅግ አሁን እየተለመዱ የመጡ ነገሮች ሆነዋል። በቅርቡ እንኳን ወለጋ የተከሰተው ነገር እጅግ በጣም ልብ ሰባሪና እጅግ በጣም አሳዛኝ ነው። በማንነታቸው ተለይተው የተገደሉት፣ በማንነታቸው ተለይተው ከአካባቢያቸው እንዲሰደዱ የተደረጉት ነገሮች ይሄ በጣም በጣም እጅግ አሳሳቢ ነው። Even ፓርላማ እንኳን፣ የኢትዮጵያ ፓርላማ አስፈላጊውን ትኩረት ሰጥቶ በዚህ ጉዳይ ላይ ተነጋግሮ እርምጃ መውሰድ ሲገባው አንዳንድ ነገሮችም እየተስተዋሉ ያለበት ሁኔታ ይህም ተገቢ አይደለም፣ ክፍተት የሚፈጥሩ ነገሮች ናቸው። ከዚህ ከመረጃው ጋር ተያይዞ ሆኖም ግን ይላሉ የፓርላማው አባል አላ አቢድ፣ እኛ እነዚህን ካርዶች የምንጠቀምባቸው በትክክለኛው ጊዜና ቦታ ነው ያሉት። የአረብ ሊግ ዋና ጸሐፊ አህመድ አቡል ገይጥ የሰጡትን መግለጫም ሆነ እንደ ሳውዲ አረቢያ፣ ዮርዳኖስና ኢራቅን የመሳሰሉ የሌሎች የአረብ ሀገራት ድጋፍ እንደ ቀላል ማየት የለብንም ብለዋል ነው የሚለው። ምናልባት እንግዲህ አንደኛው ካርዳቸውም ይሄ ሊሆን ይችላል። እነሱ እየጠቀሱ ያሉት ሳውዲ አረቢያ እንግዲህ በአረብ ሀገራት ላይ ከፍተኛ ተጽዕኖ ፈጣሪ የሆነች ተሰሚነት ያላት ሀገር ናት። እሷ ከግብጽ ጎን ቆማለች፣ የግብጽ የውሃ ደህንነት መከበር አለበት ብላለች ነው እያሉ ያሉት። እንዲያውም ከዚህ በፊት ምናልባት ቀጥሎ የምንመለከተው መረጃም ሊሆን ይችላል እንጂ የሞሮኮም ራሱ የኢትዮጵያ ትልቅ አጋር የነበረች ሀገር ግብጾች በሰሩት ትልቅ የዲፕሎማሲ ስራ የግብጽ የውሃ ደህንነት የእኛ ውሃ ደህንነት ነው እስከ ማለት ደርሰዋል። ቱኒዥያኖችም እንደዚሁ የቱኒዥያ የደህንነት የሚቀዳው ከግብጽ ደህንነት ነው እስከ ማለት ድረስ ደርሰዋል። እና ያ ማለት ምን ማለት ነው? የግብጽ ደህንነትና የቱኒዥያ ደህንነት የአንድ ሳንቲም ግልባጮች ናቸው። የግብጽ በውሃ ምክንያት የሚደርስባት የደህንነት ስጋት በእኛም ላይ የሚደርስ የደህንነት ስጋት ነው እስከ ማለት የደረሱበት ሁኔታም አለ። ግን አሁንም በተደጋጋሚ የምለው ነገር ምንድን ነው? እነዚህ መግለጫዎች ከመግለጫ ጋጋታነት የዘለለ ምንም ትርጉም እንደሌላቸው ግን እርግጠኛ ሆኜ መናገር እችላለሁ። ምክንያቱም ከመጀመሪያው ዙር ሙሌት ጀምሮ እስከ አሁን እስከ ሶስተኛው ዙር ሙሌት አሁን ልናከናውን ነው። ነገሮች ተመሳሳይ የሆኑ እርምጃዎች ናቸው እየተወሰዱ ያሉት። ሀገራት ከግብጽ ጎን ቆመናል ይላሉ አረብ ሀገሮች፣ አውሮፓም እንደዚሁ አንዳንድ በተናጠል ሀገሮች እንዲህ አይነት መግለጫም ሊሰጡ ይችላሉ። እንዲህ አይነት እርምጃዎችን ልናይ እንችላለን። ግን በተጨባጭ ኢትዮጵያን በተግባር ወደፊት ከመሄድ የከለከላት ነገር አለ ወይ የሚለውን ጥያቄ ስናነሳ እንዲያውም እኛን የበለጠ እንደ ብረት እያጠነከረን የመጣ፣ እርምጃዎቻችንን በጥንቃቄና በጥንካሬ እንድንወስዳቸው የሚያደርጉ እርምጃዎች ናቸው የግብጽ መግለጫዎች ብዙ ጊዜ ስናስተውላቸው ማለት ይቻላል።
ሌሎች መግለጫዎችን በጣም በርካታ ናቸው። በነገራችን ላይ እንደው ለይቼ ያመጣኋቸው ወደ ሰባት ያልኩሽ ቅድም እንዲያው ዋና ዋናዎችን ለማሳየት ያህል ነው እንጂ በጣም በርካታ ነገሮችን ከመጀመሪያው ዙር ሙሌት ጀምሮ እስካሁን ድረስ የተነሱ ነገሮችን ማንሳት ይቻላል። ሶስተኛውንም ስንመለከት
የነበሩ ነገሮች ናቸው። ሌላኛውም አስገዳጅ ሕግ የግድ ነው፣ አሁንም ግብጽ አቋሟ እንደጸና ነው የሚል ነው አልሲሲ መናገራቸው።
አዎ፣ እንግዲህ ይሄ የአስገዳጅ ሕግ ጉዳይ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ ጀምሮና በተለይ ደግሞ ሶስቱ ሀገሮች ሶስትዮሽ ድርድር ከጀመሩበት ጊዜ ጀምሮ አስገዳጅ ሕግ ኢትዮጵያ እንድትፈርምላቸው በተደጋጋሚ ሲጠይቁ ነበረ። በተለያዩ እንትኖች ዘዴዎች በኢትዮጵያ ላይ ጫና ለማድረግ ያደረጉት ጥረት ሁሉ እስካሁን ድረስ አልተሳካም። በተለይ ደግሞ በአሜሪካ አማካኝነት፣ በትራምፕ አማካኝነት ኢትዮጵያን አሜሪካ ድረስ ወስደው ኢትዮጵያ ከዚህ በኋላ ሶስተኛ ዙር ሙሌትም ሆነ ወይም ደግሞ ሌሎች ግንባታዎችን ለመገንባት በምታደርጋቸው እንቅስቃሴዎች ሱዳንንና ግብፅን ቀድማ ማማከር አለባት የሚሉ የቅኝ ግዛት ውል እንድንፈርምላቸው ጥያቄ ባደረጉበት ጊዜ ጀምሮ ኢትዮጵያ ይህን ጉዳይ አልቀበልም ብላ እስካሁን ድረስ አሻፈረኝ ያለችበት ጉዳይ ነው። ሊሆን የሚችል ነገር አይደለም በነገራችን ላይ። እና አሁንም ግብጾች እያሉ ያሉት ምንድን ነው? አቋማችን የጸና ነው ማለት ምን ማለት ነው? ኢትዮጵያ አስገዳጅ ሕግ እንድትፈርምልን ዓለም አቀፉ ማህበረሰብ ጫና ያድርግልን የሚል ጥያቄ ነው እየጠየቁ ያሉት። ይሄንን በ May 11 ነበረ የተናገሩት። እና ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ አሞላልና አለቃቀቅ ጋር በተያያዘ የግብፅን የውሃ ድርሻ በሚያስከብርና የጋራ ጥቅምን በሚያረጋግጥ መልኩ አስገዳጅ ሕግ የግድ ነው ሲሉ የግብፁ ፕሬዚደንት አብዱልፈታህ ሲሲ በድጋሜ አሳወቁ ነው የሚለው መረጃው። የግብፁ ፕሬዚደንት ከውጭ ጉዳይ ሚኒስትራቸው ሳሚ ሹክሪና ከደህንነት ሚኒስትራቸው ከአባስ ካሚል ጋር ሆነው በአሜሪካ መንግስት የደህንነት አማካሪ የተመራውን ከፍተኛ የልዑካን ቡድን ተቀብለው ባነጋገሩበት ወቅት እንደተናገሩት ከሆነ በግብፅና አሜሪካ መካከል ያለው ጥምረት ወደ ላቀ ደረጃ እንዲያድግ የሁለቱ ወገን ፍላጎት መሆኑን አትተዋል ነው የሚለው። እንግዲህ እዚህ መረጃ ላይ ስንመለከተው የአውሮፓ ህብረት ብቻ አይደለም፣ የአሜሪካ የደህንነት አማካሪዎች ራሱ የልዑካን ቡድናቸውን ይዘው ግብጽ ድረስ ሄደው ተነጋግረዋል። እዛ ሲሄዱ ግን የኢትዮጵያ ህዳሴ ግድብ ምናልባት ሁለተኛ ሶስተኛ አጀንዳ ሊሆን ይችላል እንጂ ዋና አጀንዳቸው መነጋገሪያቸው እንዳልሆነ ግን እርግጠኛ ሆኖ መናገር ይቻላል። ምክንያቱም እነዚህ አሜሪካኖችም ሆኑ ምዕራባውያን ከግብጽ ጋር ተባብሮ ሊሰሩ የሚፈልጉባቸው በርካታ አጀንዳዎች አሏቸው። ከእነዚህ መካከል የመካከለኛው ምስራቅ የደህንነትነት ስጋትና ጉዳይ ትልቁ አጀንዳቸው ነው። የመካከለኛው ምስራቅ በተለይ ደግሞ በፍልስጤምና በእስራኤል መካከል አልፎ አልፎ የሚነሱ ግጭቶችን በተመለከተ የአሜሪካና የአውሮፓ ሀገራት ይሄ እንደ ትልቅ አጀንዳቸው የሚቆጣጠሩትና የሚከታተሉት ጉዳይ ስለሆነ፣ ግብጽ ደግሞ የእነሱ ጉዳይ አስፈጻሚ ስለሆነች የእነሱን ጉዳይ በግብጽ አማካኝነት ለማስፈጸም በሚያደርጉት ሙከራ ላይ የግብጾችን ድጋፍ ይፈልጋሉ። ስለዚህ ለዛ ነው እዛው ካይሮ ድረስ እየሄዱ የልኡካን ቡድናቸውን እያዋቀሩ አሜሪካም ሆኑ የአሜሪካ ምንድነው የአውሮፓ የልኡካን ቡድኖች እዛው ካይሮ ድረስ እየሄዱ ከግብጽ ባለስልጣናት ጋር የሚነጋገሩበት ትልቁ አጀንዳቸው የኢትዮጵያ ህዳሴ ግድብ እንዳልሆነ ግን መታወቅ መቻል አለበት። ትልቁ አጀንዳቸው የመካከለኛው ምስራቅ የደህንነት ጉዳይ ነው የሚያሰጋቸው። በተለይ ደግሞ እዚህ ሊቢያ አካባቢ፣ ቱኒዥያ አካባቢ ያሉት እንቅስቃሴዎች፣ የየመንን ጉዳይ በደንብ አድርገው የምዕራባውያንን ፍላጎት በሚያስፈጽም መልኩ እንዲሄድላቸው ከፈለጉ የግብፅን ድጋፍና አጋርነት ስለሚፈልጉት ግብጽ ደግሞ ይሄን ትፈጽማለች፣ በምትኩ ደግሞ ሌላ የገንዘብ ድጋፍ ይሰጣታል ማለት ነው። ስለዚህ ለዚህ ነው እኛ በተደጋጋሚ ግብጾች የአውሮፓኖችና የአሜሪካኖች የጉዳይ አስፈጻሚዎች ናቸው የምንልበት ምክንያት ለዚህ ነው። ግብፅን የሚፈልጓት ለኢትዮጵያ ህዳሴ ግድብ አይደለም። የኢትዮጵያ ህዳሴ ግድብ በነገራችን ላይ ለአሜሪካም ሆነ ለአውሮፓኖች ጉዳያቸውም አይደለም። ሁለተኛ ደግሞ ተረድተውታል ጉዳዩን። አሁን የኢትዮጵያ ህዳሴ ግድብ የልማት ጉዳይ ነው፣ የአፍሪካ ጉዳይ ነው። ስለዚህ ይህን ስለተረዱት ምናልባትም ግብፅን ለማስደሰት ሲባል በአረበኛ አንድ لحفظ ماء الوجه የሚባል ነገር አለ። لحفظ ماء الوجه ማለት እንዲያው ሌሎችን ለማስደሰት ያህል የሚሰጥ መግለጫ ነው ሊሆን የሚችል እንጂ ከዛ የዘለለ ሊሆን እንደማይችል እርግጠኛ ሆኖ መናገር ይቻላል ለማለት ነው። በተለይ ቀጣናዊ ዓለም አቀፋዊ ችግሮች እየተስፋፉ በመጡበት በአሁኑ ሰዓት የግብፅና የአሜሪካ በጋራ መስራት አማራጭ የሌለው ጉዳይ መሆኑንም ሁለቱ ወገኖች አረጋግጠው መናገራቸው የሚያሳየው ምንድን ነው? የኢትዮጵያ ህዳሴ ግድብ አይደለም። ይሄ አሁን ቀጣናዊ ዓለም አቀፋዊ ችግሮች እየተስፋፉ የመጡት በኢትዮጵያ ህዳሴ ግድብ ምክንያት አይደለም፣ በሌሎች ምክንያቶች ጉዳይ ነው። ስለዚህ እዛ ላይ ትኩረት አድርገው መስራት ስለሚፈልጉ፣ በተለይ ደግሞ የሰሜን አፍሪካን የደህንነትና ስጋት እዛ በግብፅ አማካኝነት ለመቆጣጠር እንዲመቻቸው፣ እንዲሁም በዚህ ቅድም እንዳልኩሽ የመካከለኛው ምስራቅ ጉዳይ ግብጽ እንድትይዝላቸው ስለሚፈልጉ ለዛ ነው ግብፅን የሚፈልጓት እንጂ የኢትዮጵያ ህዳሴ ግድብ ትልቁ አጀንዳቸው እንዳልሆነ ግን እርግጠኛ ሆኖ መናገር ይቻላል።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን በ0115543316 መጨረሻውን 19 እያደረጋችሁ ልታደርሱን ትችላላችሁ። በ6804 ደግሞ አጭር የጽሁፍና የድምጽ መልእክቶችን ልታደርሱን ትችላላችሁ። እንመለሳለን። ተመልሰናል አድማጮቻችን። ቀጣዩ ርዕሰ ጉዳይ የሚሆነው የኢትዮጵያ ህዳሴ ግድብ ከኛ ህልውና ጋር የተያያዘ አደገኛ ነው ሲሉ ሳሚ ሹክሪ ተናግረዋል። ወደሱ ውስጥ እንለፍ።
አዎ፣ እንግዲህ ግብጾች የኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ እያነሱ ያሏቸው ነገሮችና በኢትዮጵያ ላይ ጫና ለማድረግ የሚያደርጓቸው ጥረቶች በሙሉ በጣም በርካታ ናቸው። ሚዲያዎቻቸው፣ ባለስልጣኖቻቸው እና የግብጽ ፖለቲከኞች በየቀኑ የሚሰጧቸው መረጃዎች አሉ። ሰልችቷቸው አያውቅም። ግን ምንድነው ያገኙት ነገር፣ ፍሬ ነገር አገኙ የሚለው ነገር ላይ ነው ትልቁ ነገር እንጂ እነሱ ሳይሰለቹ እየሰሩ ያለበት ሁኔታ ነው ያለው። ግን ኢትዮጵያን አግደዋታል፣ ኢትዮጵያን ከዓላማዋ ማገት ችለዋል የሚለው ነገር ግን በተጨባጭ እንደምንመለከተው እኛ ወደፊት እየሄድን ነው። እንዲያውም ሌሎች ግድቦችም እየተሰሩ ያለበት ሁኔታ ነው ያለው ባለፈው በሰጠነው መረጃ መሰረት። ስለዚህ አሁን ሳሚ ሹክሪ ያሉት ነገርም ከዛ ጋር የሚያያዝ ነው። ግን ወደ ሳሚ ሹክሪ ከመሄድ በፊት ኢትዮጵያ የውሃ ኒውክሌር በእጇ አስገብታለች፣ የግብጽና ሱዳን አበሳ ገና ነው የሚል መረጃም ነበረ ከዚህ በፊት። እንደው በአጋጣሚ አሁን አስታውሸው ነው። ይሄ መረጃ ለምንድን ነው የኢትዮጵያን ህዳሴ ግድብ ወይም ውሃችንን ከኒውክሌር ጋር ለምንድን ነው አያይዘው ለዓለም አቀፉ ማህበረሰብ መረጃ የሚሰጡት የሚለውን ጉዳይ ስናነሳ የኢትዮጵያ ህዳሴ ግድብን እንደ ኒውክሌር ማድረግ ለምንድን ነው አስፈላጊ የሆነው? የኢትዮጵያ ህዳሴ ግድብ ኒውክሌር አይደለም። በራሱ ጊዜ ወደ ኒውክሌርነት ተቀይሮ ግብጽና ሱዳንን የሚያጠፋ ፕሮጀክትም አይደለም። ግን መታወቅ ያለበት ነገር ምንድን ነው? ኢትዮጵያ ውሃ ይዛለች። በመጀመሪያው ዙር ሙሌት 4.9 ቢሊዮን ሜትር ኩብ ውሃ ይዘናል። በሁለተኛው ዙር ሙሌት 13.5 ይዘናል። አሁን ዘንድሮ ደግሞ 10 ቢሊዮን ሜትር ኩብ ውሃ እንይዛለን ተብሎ ነው የሚጠበቀው። ስለዚህ የውሃው መጠን እየጨመረ በመጣ ቁጥር ውሃው እርግጠኛ ሆኖ መናገር የሚቻለው ምንድን ነው? ውሃው እስካልነኩት ድረስ ማንንም አይነካም። ነገር ግን ኢትዮጵያን እንጎዳለን ብለው ውሃውን ከነኩት ግን ሱዳንን ሙሉ ለሙሉ ሊያጥለቀልቅ የሚችል፣ ሊያጠፋ የሚችል የውሃ ኃይል እንዳለን ግን ይታወቃል። እና ለምንድን ነው ከኒውክሌር ጋር የሚያያይዙት የሚለውን ነገር ስናነሳ ሁልጊዜ መጥፎ ጎን እንዲኖረው ነው። የኢትዮጵያ ህዳሴ ግድብ መጥፎ ጎን እንዲኖረው፣ ዓለም አቀፉ ማህበረሰብ ውሃውን እንደ ኒውክሌር እንዲፈራው ለማድረግ ነው ያሰቡት ነው። ግን at the same time ጥንቃቄ መደረግ ያለበትም ጉዳይ አለ። ምንድን ነው? የኢትዮጵያ ህዳሴ ግድብ ኒውክሌር ነው፣ ሊፈርስ ይችላል፣ ምንድን ነው ግንባታው ዓለም አቀፍ ደረጃውን የጠበቀ አይደለም የሚል መግለጫ በተደጋጋሚ የሚሰጡበት ምክንያት ምናልባት እነሱ በኢትዮጵያ ህዳሴ ግድብ ላይ ጥቃት ለማድረስ ሞክረው ምናልባት ከተሳካላቸው ማለት ነው፣ የሚሆን ነገር አይደለም። ግን ይኸው እኛ በተደጋጋሚ ብለናል። እኛ መተነው ሳይሆን የኢትዮጵያ ህዳሴ ግድብ ሲጀመር የቴክኒክ ችግር ስለነበረበት በራሱ ጊዜ የተደረመሰ ወይም የፈረሰ ግድብ ነው ለማለት እንዲመቻቸው ቀድመው እያመቻቸው ያለበት ጉዳይ መሆኑ መታወቅ አለበት። ከዚህ በፊት እንዲያውም ምን ብለዋል? ኢትዮጵያ የአባይን ውሃ ልትሸጥልን ነው ብለዋል። እና በጣም የሚገርመው ነገር ምንድን ነው? ይሄንን ለዓለም አቀፉ ማህበረሰብ በጣም 1000 ጊዜ ነው በተደጋጋሚ መረጃውን ሲሉት ነበረ። ምንድን ነው ይሄ ዋናው ዓላማው በኢትዮጵያ ላይ ጫና እንዲደረግባት ለማድረግ ታስቦ የተደረገ ነገር ነው እንጂ ኢትዮጵያ የአባይን ውሃ ልትሸጥላቸውም አይደለም። በእርግጥ አንድ የመናዊ የሰጡት መግለጫ ነበረ ከዚህ በፊት የማስታውሰው፣ እንዲያው ኢትዮጵያ በግብጽ ቦታ ሆና ቢሆን ኖሮ፣ ግብጽ ደግሞ በኢትዮጵያ ቦታ ሆና ቢሆን፣ ያ ማለት ምን ማለት ነው? ግብጽ የአባይ ባለቤት ሆና ቢሆን፣ ምንጭ መነሻ ሆና ቢሆን፣ ኢትዮጵያ ደግሞ የታችኛው ተፋሰስ ሀገር ሆና ቢሆን ኖሮ ግብጽ ለኢትዮጵያ በሊትር ነበር የምትሸጥላት ብሎ ሲናገር ሰምቼዋለሁ። እና የግብጾችን ተንኮለኝነት ስለሚያውቅ ነው፣ አደገኛነት ስለሚያውቅ፣ ጨካኝ መሆናቸውን ስለሚያውቅ ነው ያ የመናዊ ይህን መግለጫ የሰጠው። ስለዚህ እኛ እንደነሱ እየመሰላቸው ነው። የኢትዮጵያ ህዳሴ ግድብ ውሃውን ከያዘችው በኋላ ኢትዮጵያ በሊትር ልትሸጥልን አስባ ነው የሚሉት ነገር እንደነሱ እየመሰላቸው፣ ግን ዞሮ ዞሮ እንዲህ አይነት ነገሮች ግን ተጽዕኖ ማሳደራቸው የሚቀር ነገር አይደለም። ድርድሩን በተመለከተ ከዚህ በፊት አንድ ዛቻ ነገር አድርገው ነበረ። ኢትዮጵያ ከግንባታ እንቅስቃሴዋ የማያስቆም፣ ከተናጠል እርምጃዋ የማያግድ ድርድር ድርድር አይባልም፣ ስለሆነም አለመደራደር ይሻላል ሲሉም ነበረ። ስለዚህ ያ ማለትን ማለት ነው ለመደራደር ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር ቁጭ ብለን ሶስትዮሽ ውይይት ለማድረግ ካስፈለገ ኢትዮጵያ ግንባታዋን ቀድማ ማቆም መቻል አለባት። ይህን ማታደርግ ከሆነ ፋይዳ የለውም እስከ ማለት ደርሰዋል። ለመደራደር ኢትዮጵያ የህዳሴን ግድቧን ግንባታ እንድታቆም ግብጽና ሱዳን መጠየቅና ጫና ማሳደር ይኖርባቸዋል። ይህን ማድረግ ካልቻሉ በኢትዮጵያ ቁጥጥር ስር መሆናቸውን አምነው አፋቸውን ዘግተው አርፈው መቀመጥ ይኖርባቸዋል እያሉ ምሁራን በተደጋጋሚ መረጃ ሲሰጡ እንደነበረ እናስታውሳለን። አንቺ ካልሽው ጉዳይ ጋር በተያያዘ ግን የኢትዮጵያ ህዳሴ ግድብ ማለት ከግብጽ ህልውና ጋር የተያያዘ አደገኛ ፋይል ነው ሲሉ ሳሚ ሹክሪ የተናገሩትን በተመለከተ ይህንን May 24 ላይ ነው እንግዲህ ተመልከች፣ በየጊዜው ነው እነሱ መረጃ የሚሰጡ፣ በየጊዜው ነው። ያው እንደምታውቂው በእኛ በሳምንት 3 ቀን ሰኞ፣ ሮብ፣ አርብ የሚዲያ ዳሰሳ አለን። ሁል ጊዜም ቢሆን ስለ ኢትዮጵያ ህዳሴ ግድብ ሳይጽፉ ውለው አድሮ አያውቁም። ግብጾችም ሱዳኖችም ሌሎች የአረብ ሀገሮችም እንደዚሁ ስለ ኢትዮጵያ ህዳሴ ግድብ አንዳንዴ የግብጽ ጋዜጠኞች በተለያዩ አረብ ሀገሮች ስለሚሰሩ የራሳቸው ጉዳይ ስለሆነ በምንም በምንም ብለው የኢትዮጵያ ህዳሴ ግድብን አስገብተው የኢትዮጵያ ህዳሴ ግድብን አሉታዊ ገጽታ ያለው በማስመሰል የተለያዩ መረጃዎች እንደሚጽፉ ይታወቃልና አኽባር ሊዮም በ May 24 ነው ይሄንን የግብጽ የኢትዮጵያ ህዳሴ ግድብ ማለት ከግብጽ ህልውና ጋር የተያያዘ አደገኛ ፋይል ነው ሲሉ የተናገሩት። እና የኢትዮጵያ ህዳሴ ግድብ ማለት ከግብጽ ህልውና ጋር የተያያዘ አደገኛ ፋይል ነው ሲሉ የግብፁ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ተናግረው ነበር። ከዚህ በፊት በዓለም አቀፍ ደረጃ በኢኮኖሚ ጉዳዮች ለመምከር በተዘጋጀው ሴሚናር ላይ የተገኙት የግብጽ የውሃ ጉዳይ ሚኒስትር ሳሜህ ሹክሪ እንደተናገሩት ከሆነ ከኢትዮጵያ ህዳሴ ግድብ አሞላልና አለቃቀቅ ጋር በተያያዘ እስካሁን የተደረሰ ስምምነት የለም ብለዋል። እኛ የምንፈልገው የኢትዮጵያን የልማት ጉዞ የማደናቀፍ፣ እኛንም ውሃ የማያደናቅፍ፣ እኛንም ውሃ የማያስጠማ አስገዳጅ የሆነ ስምምነት እንዲዘጋጅ ነው ብለዋል የግብፁ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ። በግብጽ፣ ሱዳንና ኢትዮጵያ መካከል ሲደረግ የነበረውና ከአንድ ዓመት በላይ የተቋረጠውን ድርድር በተመለከተ ድርድሩ የሚጀምርበትን ሁኔታ ለማመቻቸት ከዓለም አቀፍ ድርጅቶችና ተቋማት ጋር እየሰራን ነው ብለዋል ሳሜህ ሹክሪ። ከዚህ ጉዳይ ጋር በተያያዘ ሶስቱ ሀገሮች በህዳሴው ግድብ ዙሪያ በመካከላቸው የተፈጠረውን አለመግባባት ለመፍታት በአፍሪካ ህብረት አማካኝነት በአስቸኳይ እንዲደራደሩ የጸጥታው ምክር ቤት ማሳሰቡ ይታወሳል ነው የሚለው። እንግዲህ ይህን እንዲህ አይነት መግለጫዎች፣ አሁን ይህን የመሰሉ መግለጫዎች ወደኋላ 3 ዓመት 4 ዓመት back ተመልሰን ብናየው 30 ጊዜ ተመሳሳይ የሆነ መረጃ ለህዝባቸው ሰጥተው ሊሆኑ ይችላል። ግን እንደነዚህ አይነት መግለጫዎች ኢትዮጵያን ከግንባታ ከልክሏታል ወይ? እንዲህ አይነት መግለጫዎች ኢትዮጵያን ከሙሌት ከልክሏታል የሚሉትን ነገሮች ስንመለከት በፍጹም ኢትዮጵያ ወደፊት እየሄደች ነው። እንዲሁም ከግንባታው ጋር በተያያዘ አሁን በቅርቡ በደረሰን መረጃ መሰረት 88% ደርሷል። ሙሉ ግንባታው፣ ጠቅላላ ግንባታው ደግሞ በ2023 እንደ ፈረንጆች ማለት ነው፣ በሚቀጥለው ዓመት መጨረሻ ላይ ሙሉ ለሙሉ የኢትዮጵያ ህዳሴ ግድብ ተጠናቆ ስራውን የሚጀምርበት ሁኔታ ይጀምራል ነው እየተባለ ያለው። ከዛም በተጨማሪ እንዲያውም ደስ የሚለው ነገር ምንድን ነው? ሌላ በአፍሪካ የአስዋን ግድብ፣ የግብፁን የአስዋን ትልቁን የአስዋን ግድብ የሚበልጥ ሌላ የኮሻ ግድብም በደቡብ አካባቢ እየተሰራ መሆኑ መረጃዎች እየደረሱን ነው። በቁመት እንዲያውም የኢትዮጵያ ህዳሴ ግድብን ይበልጠዋል ነው እየተባለ ያለው። የሚያመነጨውም ቀላል አይደለም። ከ2000 ምናምን ሜጋባይት በላይ ኃይል ያመነጫል ነው እየተባለ ያለው። ስለዚህ ወደፊት እየተሄደ መሆኑን ነው የሚያሳይ። የግብጽ መግለጫ፣ የግብጽ ጫና በኢትዮጵያ ላይ የፈጠረው ተጽዕኖ አለው የሚለውን ጥያቄ ስታነሳ በፍጹም የተፈጠረ ነገር የለም። ግን እዚህ ላይ አንድ ትኩረት አድርገን መስራት ያለብን ነገር አለ። የኢትዮጵያ ህዳሴ ግድብ ባለፈው February 20 ላይ መብራት ማመንጨት ጀምሯል። ለመጀመሪያ ጊዜ ጠቅላይ ሚኒስትር ዶክተር አብይ በተገኙበት ተበስሯል። ኃይል ማመንጨት ጀምሯል። እንደገና ደግሞ unit 9 የሚባለው ደግሞ አሁን ሰኔ አጋማሽ ላይ ምናልባት ከሳምንት ከምናምን በኋላ ማምረት ይጀምራል ማለት ነው፣ ሁለተኛው unit 9 የሚባለው ተርባይን። ስለዚህ ወደፊት እየሄደች ነው። ግን እዚህ ላይ መሰመር ያለበት ምንድን ነው? የኢትዮጵያ ህዳሴ ግድብ እና ሌሎች ግድቦች እየተሰሩ ባለበት ሁኔታ ላይ አገራችን ያለው የኤሌክትሪክ ሁኔታ ምን ይመስላል የሚለው ነገር ግን በጣም በደንብ መሰመር ያለበት ጉዳይ ይመስለኛል። ምክንያቱም አሁን መብራት የመቆራረጥ ጉዳይ በሰፊው አለ። ለምሳሌ አሁን ትናንትና በእኛ ሰፈር ጠዋት ጊዜ አየር ጤና፣ ዓለም ባንክ ምናምን የሚባሉት አካባቢዎች ላይ በጣም ሰፊ area ማለት ነው። እዛ ላይ አሁን ከትናንት ጠዋት ጀምሮ እስካሁን ድረስ መብራት የለም። በጣም የሚገርምሽ ነገር በጣም አሁን እኔ ራሱ መስራት ሁሉ አልቻልኩም ነበረ። በጣም ጎረቤት ተሂጄ ምናምን ነው ሰርቼ የመጣው። ስለዚህ አንድ አድማጭ ከዚህ በፊት አንድ ያነሳው ጥያቄ ነበረ። ያ ብቻ ሳይሆን ዶክተር አባስ ሽራቂ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረ በተባለ ጊዜ እንደምታውቂው ዶክተር አባስ ሸራቂ የኢትዮጵያ ህዳሴ ግድብ አንድ እርምጃ መሄድ አይችልም፣ ኢትዮጵያ ውሃ አልያዘችም፣ ውሸቷን ነው፣ ሀሰት ነው ምናምን ሲል ነበረ ለህዝቡ መረጃ ሲሰጥ የነበረው። በኋላ የኢትዮጵያ ህዳሴ ግድብ ጠቅላይ ሚኒስትር ዶክተር አብይ በተገኙበት ማመንጨት ጀመረ፣ ኃይል መስጠት ጀመረ፣ ደቡብ ሱዳንም ከኢትዮጵያ መብራት ልትገዛ ነው፣ ሱዳንም እንደዚሁ ልትገዛ ነው የሚል መረጃ በሰማ ጊዜ የሰጠው መግለጫ ሁላችን እናስታውሳለን። ምንድን ነው ያለው? የኢትዮጵያ ህዳሴ ግድብ እኮ የተገነባው ለጎረቤት ሀገር ለመሸጥ እንጂ 60% የሚሆነው የኢትዮጵያ ሕዝብ በጨለማ እየኖረ እያለ አሳልፈው ለሌሎች ሀገሮች ሊሰጡት ነው። ይሄው የኢትዮጵያ ሕዝብ እኮ መብራት ሊያገኝ አይችልም፣ የተገነባው ለሌሎች ነው እስከ ማለት ደርሶ ነበረ። እና አንዳንድ ጊዜ ነገሮችን ስትመለከቻቸው እውነት ነው የምትይበት ነገር አለ። አሁን ኢትዮጵያ ውስጥ ብዙ አካባቢዎች መብራት ያላገኙ አካባቢዎች፣ ሙሉ ለሙሉ መብራት ያልገባባቸው አካባቢዎች አሉ። ስለዚህ እኛ ኢትዮጵያ ህዳሴ ግድብ ካለን፣ ሌላም ተጨማሪ ግድብ እየገነባን ኃይል ማመንጨት የምንችልበት አጋጣሚው ካለን ቀድመን የሀገራችን ውስጥ ያለውን ጨለማ ነው መቅረፍ ያለብን የሚል አስተያየት አለኝ። መብራት መቆራረጥ ስለምንድን ነው የሚያስፈልገው የሚለው ነገር ምናልባት መቆራረጥ ካለበትም ደግሞ ለህዝብ አሳውቆ ከዚህ ቀን እስከዚህ ቀን በዚህ አካባቢ መብራት ስለሚቋረጥ ተብሎ መግለጫ መሰጠት መቻል አለበት።
እየተሰሩ ያሉ ስራዎች እንዳሉ ባለፈው ያስገባናቸው ከመስሪያ ቤቱ ያነጋገርናቸው ሰው ምላሽ ሰጥተውናል አይደለም? የተለያዩ መሰረተ ልማቶች እየተስተካከሉ እንደሆነና የተሻለ እየሆነ እንደሚመጣ ማለት ነው።
እውነት ነው።
ያው በዛ
በዛ የሚታይ ነው፣ በዛ የሚታይ ነው። ግን እውነት ነው። ግን በየጊዜው የሚቆራረጡት ነገሮች ግን በጣም አሳሳቢ እየሆኑ ስለሆነ ነው። እና ከዚህ መረጃ ጋር ተያይዞ፣ ከዚህ ጉዳይ ጋር በተያያዘ ሶስቱ ሀገሮች በህዳሴው ግድብ ዙሪያ በመካከላቸው የተፈጠረውን አለመግባባት ለመፍታት በአፍሪካ ህብረት አማካኝነት በአስቸኳይ እንዲደራደሩ የጸጥታው ምክር ቤት ማሳሰቡ ይታወሳል ነው የሚለው። እዚህ ላይ ቆም ብለን ትንሽ መናገር ያለብን ምንድን ነው፣ የኢትዮጵያ ህዳሴ ግድብ ጉዳይ ፋይሉን ወደ ጸጥታው ምክር ቤት ወስደውት ከፍተኛ ጫና ሲያደርጉብን እንደነበረ፣ ቀድመው even ከስብሰባው ቀደም ብለው ሂደው ባለፈው አመት ማለት ነው፣ ሁለተኛው ዙር ሙሌት እናከናውን ጥቂት ቀናት በቀሩን ጊዜ የአረብ ሀገር መንግስታት በተለይ የግብጽና የሱዳን የውጭ ጉዳይ ሚኒስትሮች፣ በዛን ጊዜ እንዲያውም መሪየም ሳዲቅ ነበረች፣ እዛው ሂደው እና ሌሎች አጋሮቻቸው ጋር ሆነው ስብሰባው ከመጀመሩ ሳምንት ቀደም ብለው ሂደው ሌሎች ሀገሮችን በማግባባት የእነሱ ደጋፊ እንዲሆኑ ከፍተኛ ጥረት ሲያደርጉ እንደነበረ እናስታውሳለን። ግን በሚገርም ሁኔታ የጸጥታው ምክር ቤት ያሳለፈው ውሳኔ ይሄ ጉዳይ የኢትዮጵያ ህዳሴ ግድብ ጉዳይ የጸጥታ ጉዳይ ስጋት የለውም፣ የልማት ጉዳይ ነው፣ መታየት ያለበትም በአፍሪካ ህብረት ነው። ስለዚህ በድርድር ችግራችሁን ፍቱ ነው የተባሉትና ይህን ጉዳይ ዳግም እያነሱት ያለበት ሁኔታ ነው ያለው። አሁንም ዳግም ቢሄድ ከዚህ የተለየ ሌላ ውሳኔ የሚመጣም አይመስለኝም፣ ግን የሚመለከቱትም አይመስለኝም ሲጀመር ጉዳዩን። ምክንያቱም ባለፈው ዓመት ሲወስኑት የመጨረሻ ውሳኔ ነው፣ በአፍሪካ ህብረት ይታይ ተብሏል። አፍሪካ ህብረት ነው መግለጫ መስጠት ያለበት። ከዚህ በኋላ ድርድሩን ማስኬድ ያለበት የአፍሪካ ህብረት ብቻ ነው።
ስለዚህ ወደ ቀጣዩ እንለፍ። በኢትዮጵያ ላይ ዓለም አቀፍ ጫና እንዲያርፍባት የምናደርገውን ጥረት አጠናክረን መቀጠል አለብን ነው የሚለው ይሄኛው መረጃ።
አዎ፣ እንግዲህ አሁን ትናንት ከሰማነው መረጃ ጋርም እንግዲህ ተመሳሳይነት አለው ማለት ነው። ትናንት የሰማነው መረጃ የግብጽ ባለስልጣናት ከአውሮፓ ህብረት እንትኖች የልኡካን ቡድን ጋር ባደረጉት ስብሰባ ላይ ስለ ኢትዮጵያ ህዳሴ ግድብ አንስተው የግብጽ የውሃ ደህንነት ሊከበርላት ይገባል ብለዋል ነው እየተባለ ያለው። እንግዲህ የዚህ የዓለም አቀፍ ጫና እንዲያርፍባት የምናደርገውን ጥረት አጠናክረን መቀጠል አለብን ሲሉ አንድ ግብፃዊ ምሁር ናቸው ይሄን ያሳሰቡት። እንግዲህ እነሱ ዓለም አቀፍ ጫናዎችን አጠናክረው ቀጥለዋል። የተለያዩ ሀገሮችን በተናጠል እያናገሩ ነው። የልኡካን ቡድኖችን በሚመጡበት ጊዜ ጉዳዩን እያነሱ ከልኡካን ቡድኖች ጋር እየተነጋገሩ ያሉበት ሁኔታ ነው ያለው። ምናልባት እንግዲህ ይሄ መግለጫ፣ የአውሮፓ ህብረት መግለጫ ይሄ የዚህ አካል ነው ወይ? የዲፕሎማሲያዊ ጥረታቸው በኢትዮጵያ ላይ ጫና ለማድረግ ያደረጉት ትግል ፍሬ አፍርቶ ነው ወይ እዚህ ደረጃ የደረሰው የሚለውን ጥያቄ ማንሳት እንችላለን። ዞሮ ዞሮ ይሄንን ሮዝ ዩሱፍ የሚባለው May 7 ላይ ያስነበበን ነበረ። ዓለም አቀፉ ማህበረሰብ የኢትዮጵያን እምቢተኝነት አውቋል፣ ተገንዝቧል። የግብፅንና የሱዳንን ህጋዊ ጥያቄ ወደ ጎን ትታ አሻፈረኝ ማለቷን ተረድቷል ሲሉ የዓለም አቀፉ ህግ ባለሙያና በአሌክሳንድሪያ ዩኒቨርሲቲ የግጭት አፈታት መምህር የሆኑት ዶክተር መሐመድ ማህራን ነበሩ በጊዜው እንደዛ ያሉት። በዓለም አቀፍ ወንዞች ዙሪያ የሚነሱ ግጭቶችን ስለመፍታት በሚያወራው አዲሱ መጽሐፋቸው ላይ ባሰፈሩት ጽሁፍ እንዳሉት ከህዳሴው ግድብ አሞላልና አለቃቀቅ ጋር በተያያዘ ኢትዮጵያ የግብፅን ሀሳብ እንድትቀበል ግብጽ ሁሉንም የዲፕሎማሲ ጫና ትጠቀማለች፣ በርካታ ሀገሮችም ተረድተዋል፣ ግብጽ የሄደችበትም ጎዳና አድንቀዋል ሲሉ ነበር የገለጹት። በጊዜው የተገኘውን አጋጣሚ ሁሉ በመጠቀም በኢትዮጵያ ላይ የሚደረጉ ጫናዎች ተጠናክረው መቀጠል አለባቸው ሲሉም ነው ያሳሰቡት በጊዜው ማለት ነው ዶክተር ማህራን። እኒህ ዶክተር መሐመድ ማህራን የዓለም ህግ ባለሙያና የግብጽ አፈታት ባለሙያ ከመሆናቸው ጋር በዓለም አቀፍ ህግ ዙሪያ የባለሙያዎች ስብስብ ማህበር በአሜሪካና በአውሮፓ አባል መሆናቸውም ታውቋል ነው የሚሉ። እንግዲህ እነዚህ ሰዎች ግብጾች በኢትዮጵያ ላይ ጫና ለማድረግ የሚጠቀሙባቸው መንገዶች እያንዳንዷ በጥንቃቄ የሚወስዷቸው እርምጃዎች መሆኑን የምትመለከችው። አሁን እኒህ ሰው በአሜሪካና በአውሮፓ አንድ የባለሙያዎች ስብስብ አለ፣ የህግ ባለሙያዎች ስብስብ አለ። የዚህ ስብስብም አባል ናቸው።
ስለዚህ አባል ብቻ ሳይሆኑ እዛ የስራ አስፈጻሚ እንትን ናቸው። ስለዚህ እሳቸውንም ለመጠቀም እሳቸው ይሄንን ያሉበትን ቦታ ተጠቅመው ስለ ግብጽ ያላቸውን እንትን መረጃ ወደ እንትን እንዲያስተላልፉላቸው እሳቸውንም እየተጠቀሙባቸው ነው ማለት ነው። ስለዚህ ምናልባት እንግዲህ የአውሮፓ ህብረት አሁን ያወጣው መግለጫና ሌሎች ሌሎች መግለጫዎችን ስንመለከታቸው የግብጽ የከፍተኛ የሆነ የዲፕሎማሲ ጫና ሊሆን ይችላል። ግን በተጨባጭ በምንመጣበት ጊዜ በኢትዮጵያ ላይ ምን አይነት ተጽዕኖ ሊያሳድሩ ይችላሉ፣ ሙሌቱ እንዲከለክሉን ይችላሉ የሚሉ ጥያቄዎች አሁንም ደግመን ደግመን ማንሳት መቻል አለብን። ምናልባት እዚህ ላይ ተጽዕኖ የሚያሳድርብን ከሆነ የኢትዮጵያ መንግስት ከወዲሁ ጥንቃቄ ማድረግ መቻል አለበት። አሁን ሶስተኛው ዙር ሙሌት ገና አልተከናወነም። ለማከናወን ዝግጅቶች እየተካሄዱ ያለበት ሁኔታ ነው ያለው። ስለዚህ የአውሮፓ ህብረት መግለጫ ከሶስተኛው ዙር ሙሌት ጋር ግንኙነት አለው ወይ? ኢትዮጵያ ሶስተኛውን ዙር ሙሌት እንዳታከናውን መግለጫ ሊያወጡ ይችላሉ ወይስ አይችሉ የሚለው ነገር ከወዲሁ መታየት ያለበት ጉዳይ ነው ለማለት ነው። የግብጾች ጫና ግን አሁንም ወደፊት ይቀጥላል። ሌሎች መረጃዎችም ስንመለከታቸው ተመሳሳይ ሆነው ነው የምናገኛቸው።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን አሁንም እንደቀጠለ ነው። ጥቂት ቆይታዎች አድርገን ስንመለስ ወደ ቀጣዩ ዝርዝር እናልፋለን። ኡመር፣ ወደ ስድስተኛው ርዕሰ ጉዳይ ነው የምናልፈው። ኢትዮጵያ ተጨማሪ ግድቦችን ከመገንባቷ በፊት ግብጽ ጊዜውን የጠበቀ እርምጃ እየወሰደች ነው የሚል ነው።
አዎ፣ ከዚህ በፊት ነው እንግዲህ ይህን ራኩባ ኒውስ ነበረ ያስነበበን፣ አልአረቢ ልጀዲድን ዋቢ በማድረግ ነው። ኢትዮጵያ ተጨማሪ ግድቦችን ከመገንባቷ በፊት ጊዜውን የጠበቀ እርምጃ እየወሰድን ነው ነው እያሉ ያሉት። እንግዲህ ጊዜውን የጠበቀ እርምጃ ማለት ምን ማለት ነው የሚለው ነገር እዚህ ላይ በደንብ ቆም ብለን ልነጋገርበት እንችላለን። ግን እንዳልኩሽ ነው፣ እነዚህ እንግዲህ መግለጫዎች ናቸው፣ በየጊዜው የምንሰማቸው በየጊዜው የምናገኛቸው መረጃዎች ናቸው። ግን በተጨባጭ ምንድን ነው ያሳደሩ ተጽዕኖ አለው በኢትዮጵያ ላይ የሚለው ነገር ምንም እንደሌለ ግን እርግጠኛ ሆነን መናገር እንችላለን። ወደፊትም ሊመጣ አይችልም። ዞሮ ዞሮ ግን በዛን ጊዜ በአፕሪል 19 ላይ ነው እንግዲህ ተመልከች ይህንን መረጃ ሲሉት የነበረው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የገጠመንን ችግር ለመፍታት ግብጽ አሁንም ሰፊ ወቅት አላት፣ በዛው ላይ እያንዳንዱ መረጃችን በማስረጃ እየተደገፈ ነው ሲሉ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ የሰጡትን መግለጫ ተከትሎ በግብጽ የውሃና መስኖ ሚኒስቴር መስሪያ ቤት ያሉ ሰራተኞች የየራሳቸውን ትርጓሜ እየሰጡት ነው ነው የሚለው። ባሉን መረጃዎች መሰረት የኢትዮጵያ ህዳሴ ግድብ በታቀደለት መሰረት እየሄደ አይደለም። ኢትዮጵያ ሶስተኛውን ዙር ሙሌት ማከናወን የሚያስችላት የግንባታ ሂደት ላይ አይደለችም። ሐምሌና ነሐሴ የሙሌት ጊዜ አይሆኑም ሲሉ ሳሚ ሹክሪ መናገራቸው የግብጽ መንግስት በመረጃ ተመርኩዞ ከወቅቱ ጋር አብሮ እየተራመደ መሆኑን ያሳየናል ሲሉ የተደመጡ የውሃና መስኖ ሚኒስትሮች አሉ ነው የሚለው። በጣም የሚያስቅ ነበረ። እንግዲህ በጊዜው አሁን እንግዲህ የዛኔ በጊዜው ሆነን አፕሪል ላይ ሆነን ስንመለከተው መረጃው እውነት ይመስለን ነበረ። ማለት የኢትዮጵያ ህዳሴ ግድብ ግንባታ በታቀደለት መሰረት እየሄደ አይደለም። ኢትዮጵያ ሶስተኛውን ዙር ሙሌት ማከናወን የሚያስችላት የግንባታ ሂደት ላይ አይደለችም። ሐምሌና ነሐሴ የሙሌት ጊዜ አይሆኑም ነበረ ሳሚ ሹክሪ ያሏቸው። በጣም ዋሽተዋቸዋል ማለት ነው። ለህዝባቸው ነው እንግዲህ ይህን በድፍረት ሲናገሩት የነበረው። ይህንን መረጃ ደግሞ ባለን መረጃ መሰረት ነው፣ እኛ በመረጃ ነው እየተጓዝን ያለ ነው። ስለዚህ የኢትዮጵያ ህዳሴ ግድብ በታቀደለት መሰረት እየሄደ ስላልሆነ ግንባታው፣ ሶስተኛው ዙር ሙሌትም ደግሞ በሐምሌና በነሐሴ ሊከናወን አይችልም ብለን እኛ መረጃ ስንሰጣችሁ ምሁራን በሰጡት መሰረት ነው። ግን በነገራችን ላይ ይህንን መረጃ ሳሚ ሹክሪ ከየት ነው ያገኙት ብለን ስንጠይቅ ዶክተር አባስ ሽራቂ በየጊዜው የሚዘባርቁትን መረጃ ነው። እሳቸው መረጃ ብለው የውሃና expert ናቸው ነው የሚባሉት። እንግዲህ ዶክተር አባስ ሽራቂ በካይሮ ዩኒቨርሲቲ የጂኦሎጂ መምህር ናቸው፣ የውሃ expert ናቸው። በየጊዜው ስለ ኢትዮጵያ ህዳሴ ግድብ ከሳተላይት በደረሰን መረጃ መሰረት እያሉ ነው ከሁሉም ሚዲያዎች ጋር ነው ቆይታ የሚያደርጉት። ዶክተር አባስ ሽራቂ የቆጡን የባጡን የሚቀባጥሩ ሰው ናቸውና መረጃቸው በሙሉ እስከዛሬ ድረስ ዶክተር አባስ ሽራቂ ከተናገሯቸው ከመጀመሪያው ዙር ሙሌት ጀምሮ እስካሁን ድረስ እሳቸው ከሰጡት መረጃ ውስጥ አንድም በትክክል የተፈጸመ አንድም ነገር የለም። ስለ ኢትዮጵያ የተናገሩት ነገር በሙሉ ውሸት ሆኖ ነው የተገኘ። ግን ይሄንን እያወቁ ሳሚ ሹክሪ ከምሁራን ባገኘነው መረጃ መሰረት የኢትዮጵያ ህዳሴ ግድብ በታቀደለት መሰረት እየሄደ ስላልሆነ፣ ኢትዮጵያ ሶስተኛውን ዙር ሙሌት ማከናወን የሚያስችላት አቅም ላይም ስላልሆነች ሐምሌና ነሐሴም ላይ መሙላት አትችልም ነው እያሉ ያሉት። እስቲ እንመለከታለን። በነገራችን ላይ ሐምሌም አሁን ፊታችን እየመጣ ያለ ነው፣ ነሐሴም አሁን ወደፊታችን ያለ ነው። ስለዚህ ኢትዮጵያ ሶስተኛውን ዙር ሙሌት መሙላት ትችላለች ወይስ አትችልም፣ እናደርገዋለን ወይስ አናደርገውም የሚለውን በተጨባጭ የሚመለከቱት ነገር ይሆናል ወደፊት ማለት ነው። ከዛም አልፎ እንዲያውም ሁለት ሌላም ግድብ እየገነባን መሆኑን ሊያውቁ ይገባል። ሳሚ ሹክሪ በግብጽ ፓርላማ ለአፍሪካ ጉዳዮች ቋሚ ኮሚቴ ባደረጉት ንግግር ውሃ ሕይወት ስለሆነ የህዳሴውን ግድብ ቀን በቀን እንከታተለዋለን ብለዋል ነው የሚለው። ቀን በቀን እንከታተለዋለን ማለት ዶክተር አባስ ሽራቂ በየጊዜው ከሳተላይት በደረሰን ምስል መሰረት እያሉ የሚሰጡትን መረጃ ነው እንግዲህ እሳቸው ይሄን የሚሉት። በነገራችን ላይ ለሳተላይት ምስል ብቻ፣ ፎቶ ለማንሳት ብቻ በአመት እስከ 200 ሚሊዮን ዶላር ይከፍላሉ ግብጾች። የኢትዮጵያ ህዳሴ ግድብን ፎቶ አንስቶ ለሚሰጣቸው ድርጅት 200 ሚሊዮን ዶላር ይከፍላሉ። ይሄ 200 ሚሊዮን ዶላር ያለምንም ፋይዳ የሚውል ነው። በነገራችን ላይ ፎቶ የኢትዮጵያ ህዳሴ ግድብን ፎቶ ሰብስበው የፎቶ ኤግዚቢሽን ሊከፍቱበት ካልሆነ በስተቀር ምንድን ነው የሚፈይዳቸው? ምክንያቱም ያ የተነሱት ፎቶዎች ምናልባት ወደ ተግባር ተለውጠው የኢትዮጵያ ህዳሴ ግድብ ግንባታ እንዲቆም ወይም የኢትዮጵያ ህዳሴ ግድብ እንዲስተጓጎል የሚጠቅማቸው ነገር ቢሆን ጥሩ ነበረ። ግን ለምንም ለማይጠቅማቸው ነገር 200 ሚሊዮን ዶላር እየከፈሉ ነው። በዚህ ምክንያት አንድ የግብጽ ተቃዋሚ ፓርቲ ባለፈው ምናልባት መረጃውን ለአድማጮቻችን አድርሰናል፣ ለግብጽ ፓርላማ ደብዳቤ ጽፏል። ምን ብሎ ነው የጻፈው? የኢትዮጵያ ህዳሴ ግድብን ብቻ ቀን በቀን ፎቶ እያነሳ ለሚሰጠን ድርጅት የምንከፍለው 200 ሚሊዮን ዶላር ለምንም ጥቅም ስለሌለው ይሄ መቆም አለበት። ይሄንን ብር ተሰብስቡና ለሌላ የልማት ተግባር ብታውሉት ይሻላል ብሎ ደብዳቤ አስገብቷል። ስለዚህ አሁን ምንድን ነው ፎቶ እያነሱ በመሰብሰባቸው ምናልባት የፎቶ ኤግዚቢሽን ምናልባት ሊከፍቱበት ካልሆነ በስተቀር የኢትዮጵያ ህዳሴ ግድብ በዚህ ዓመተ ምህረት ይሄን ይመስል ነበር፣ በዚህ ዓመተ ምህረት ደግሞ እዚህ ደረጃ ደርሷል እያሉ ምናልባት የእኛን ስራ ሊሰሩልን ፈልገው ከሆነ፣ የሚዲያ ስራ ሊሰሩልን ካልሆነ በስተቀር ለምንም ፋይዳ የሚጠቅማቸው ነገር አይደለም። በጥቁር አባይ ላይ ኢትዮጵያ ልትሰራቸው ያቀደቻቸው ሌሎች ግድቦችም እንዳሉ ደርሰንበታል ነው እያሉ ያሉት። አሁን መረጃዎችም አሉን። ስለሆነም በዚህ ዙሪያ የሌሎች ጥቅም አደጋ ላይ በማይጥል ሁኔታ መሆን እንዳለበት የሚያሳስበው ዓለም አቀፍ ሕግ መሰረት መሆን አለበት ሲሉ ሳሚ ሹክሪ ያስጠነቅቃሉ ነው የሚለው። እንግዲህ ይሄኛው ስጋታቸው እውነትም ስጋት ብቻ ሳይሆን እውነት ሆኖ ተገኝቷል ማለት ነው። ከአስዋን ግድብ ሁለተኛ ደረጃ የሚይዝ፣ አስዋን የሚበልጥ ግድብም እየተሰራ መሆኑ በቅርቡ አሁን በደረሰ መረጃ መሰረት ለአድማጮቻችን አድርሰናል። ያደረግናቸው ድርድሮች ሁሉ ውጤት አላመጡም። አሁንም ጊዜ አለን። ስለሆነም ዓለም አቀፍ ተደራዳሪዎችም ጣልቃ ገብተውበት ያለንን ጊዜ ተጠቅመን መፍትሄ ለማምጣት እየተሯሯጥን ነው ነበር ያሉት ሳሚ ሹክሪ በጊዜው ማለት ነው። ያለን ጊዜ የፈለገውን ያህል አጭርና ጠባብ ቢሆንም የግብፅንና የሱዳንን የውሃ ጥቅም ላለማስነካት ጠንክረን እንሰራለን ያሉት ሳሚ ሹክሪ የኢትዮጵያን የተናጠል እርምጃ ፈጽሞ አንቀበለውም ብለዋል ነው የሚለው። ግን አንቀበለውም ብለዋል ከማለት ውጪ ሌላ ምንም ሊሉት አይችሉም። ምክንያቱም አሁን የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት አሁን በቅርቡ ይከናወናል ብዬሻለሁ። ኃይል ማመንጨት ጀምሯል። ከዚህ በኋላ የኢትዮጵያ ህዳሴ ግድብ ወደ ኋላ የሚል አይደለም፣ ወደፊት እንጂ። ኢትዮጵያ የአባይን ወንዝ ተጠቅማ ሌሎች ተጨማሪ ሶስት ግድቦችን ልትሰራ መሆኑን ደርሰንበታል ያሉት ደግሞ በግብጽ የውሃና መስኖ ሚኒስቴር የሚሰሩ አንድ ባለስልጣን ናቸው። እነዚህ ሶስት ግድቦች እያንዳንዳቸው የሚገድቡት የውሃ መጠን ተደምሮ 200 ቢሊዮን ሜትር ኪዩብ ይሆናል ያሉት እንዲሁ ባለስልጣን ይሄ ነገር በግብጽና ሱዳን ላይ ከፍተኛ የውሃ ችግር ስለሚያስከትል ዝም አንልም ብለዋል ነው የሚለው። እንግዲህ እነዚህ ሶስት ግድቦች ብለው ተናግረዋል። ምናልባት አንደኛው ግድብ ይሄ የኮሻ ግድብ ያልነው ሊሆን ይችላል። ሌሎች ግድቦች እነማን እንደሆኑ እንግዲህ እነሱ ናቸው የሚያውቋቸው። ግድቦች እየተሰሩ መሆኑ ግን በነገራችን ላይ መረጃዎች አሉ። በተለያዩ አካባቢዎች ትናንሽም መካከለኛም ትላልቅም ግድቦች እየተጀመሩ መሆኑ የሚያሳዩ መረጃዎች አሉ። እንግዲህ ኢትዮጵያ ተጨማሪ የኤሌክትሪክ ኃይል በማመንጨት ገበያዋን ለመጨመርና እንዲሁም የግብርና ምርቷንም ለማሳደግ አስባ ነው ሌላ ግድብ ያስፈለጋት ብለዋል። የኢትዮጵያ ህዳሴ ግድብ ርዝመት ወይም ቁመት 145 ሜትር ሲሆን አሁን ሊገነባ የታሰበው ደግሞ በድምሩ 285 ሜትር ከፍታ ያለው ነው ነው የሚሉት።
ይበልጣል ማለት ነው።
ይበልጣል ነው። እና ምንም እንኳን እኛ የምንቃወመው ቢሆንም ኢትዮጵያ አሁን እንደምትለው የህዳሴ ግድቧን በ5 ዓመት ውስጥ ሙሉ ለሙሉ የምታጠናቀቀው ከሆነ ግብጽ በየዓመቱ 36% የውሃ ድርሻዋን ታጣለች፣ ግማሽ የሚሆኑት የእርሻ መሬቶቻችንም ጾማቸውን ያድራሉ ሲሉ ያስጠነቅቃሉ ነው የሚለው። እንግዲህ እነዚህ መረጃዎች የሐሰተኛ መረጃዎች ናቸው። በነገራችን ላይ እንደነዚህ አይነት መረጃዎችን በማንሳት ነው ግብጾች አሁን ለአውሮፓ ህብረት፣ ምናልባት የአውሮፓ ህብረት ያወጣው መግለጫ አሁን ትናንትና የተባለው የግብጽ የውሃ ደህንነት ሊነካ አይገባም ብሎ ያወጣው ምናልባት በየዓመቱ 36% የውሃ ድርሻችን እናጣለን የሚል በጥናት ላይ የተመረኮዘ መረጃ ነው ብለው እንዲህ አይነት መረጃዎችን አድርሷቸው ሊሆን ይችላል። ምናልባት እነዚህን ይዘው ይሆናል እንግዲህ አውሮፓውያን እንደዚህ የሚሉት። ግን ምንድን ነው ተጽዕኖ ሊያሳድሩት የሚችለው ነገር የሚለውን ወደፊት የምንመለከተው ጉዳይ ነው። ኢትዮጵያ ልትገነባቸው ካሰበቻቸው ሶስት ግድቦች በውሃ የሚሰሩ ሌሎች 30 ፕሮጀክቶች እንዳሏትም በ2021 ይፋ ተደርጎ ነበረ ነው የሚለው። የ2015ቱ የመርሆ ስምምነት ተከትሎ ሊዘጋጅ የሚገባቸው ስምምነቶች ነበሩ። የግብጽ መንግስት በእነዚህ ነገሮች ላይ ትኩረት አለማድረጉ ትልቅ ስህተት ላይ ጥሎታል ያሉት ደግሞ አንድ ስማቸው እንዲጠቀስ ያልፈለጉ ግብፃዊ ዲፕሎማት ናቸው። ኢትዮጵያ እየተበቀለችን ነው፣ እየተበቀለችን ነው ብለዋል። ከዚህ በፊት ድርድር ከመጀመሩ በፊት ኢትዮጵያ ግድቧን ጨርሳ ተጨባጩን ተቀበሉ ማለት ነው የምትፈልገው። የ2015ቱንም ስምምነት ኢትዮጵያ ገልብጣ ነው የተረዳችው ነው ያሉት። እንግዲህ ገልብጣ ነው የተረዳችው ማለት እነሱ እየተረዱት ምን ማለት ነው? የ2015 የመርሆ ስምምነትን በተመለከተ ኢትዮጵያ እየገነባች ትደራደራለች፣ እየተደራደረችም ትሞላለች ነበር የሚለው። ስለዚህ አሁን ገልብጣ ነው የተረዳችው ማለት እነሱ የተረዱት ምን ማለት ነው? ኢትዮጵያ ግንባቷን አቁማ ትደራደራለች፣ ሙሌቷንም አቁማ ትደራደራለች በሚለው ተገንዝበውት ነው። ይሄ ደግሞ በፍጹም እንዳልሆነ የ2015 ስምምነት መርሆ ስምምነት የሚባለውም አለ፣ በእጃችንም በአረበኛም አለ፣ በእንግሊዝኛም አለ። ምን ሁሌም የምናየው ነገር ስለሆነ ነው። አባይ ሐይቅ ሆኗል፣ ሐይቁም የኛ ነው ሲሉ የኢትዮጵያ ባለስልጣናት በተደጋጋሚ ይደመጣሉ። ይሄ እኛን ለመበቀል ሲሉ የሚያደርጉት ነው የሚሉት። እንግዲህ በአጠቃላይ መረጃዎቹ ይሄን ነው የሚመስሉት። እንግዲህ በኢትዮጵያ ላይ ጫና ለማሳደር የሚያደርጓቸው ሙከራዎች ከመጀመሪያው ዙር ሙሌት ጀምሮ እስካሁን ያሉትን ስንመለከት በጣም በርካታ ናቸው። በነገራችን ላይ ብዙ በብዙ ከ100 በላይ የሚሆኑ መረጃዎች ማምጣት ይቻላል። ሌሎችም አሉ። ስለዚህ እንዲያው ከምናልባት እንግዲህ ሰባተኛውን እንደው ባጭሩ ልንመለከተው
በኢትዮጵያ ለዓለም አቀፍ ጫና እንዲያርፍባት የግብጽ መንግስት እየከፈለ ያለው መስዋዕትነት የሚደነቅ ነው።
የሚደነቅ ነው። እንግዲህ ይሄኛው ከመጀመሪያው ቅድም ካነሳነው ጉዳይም ጋር ተመሳሳይ ነው። ግን ለየት ያለው ነገር ምንድን ነው? እዚህ ላይ ሞሮኮ ለግብጽ ያሳየችውን ድጋፍና በኢትዮጵያ ላይ ዓለም አቀፍ ጫና እንዲያርፍባት የግብጽ መንግስት እየከፈለ ያለው መስዋዕትነት ግብፃዊው የዓለም አቀፍ ምሁር አደነቁ ነው የሚለው። ከኢትዮጵያ ህዳሴ፣ ይህን በነገራችን May 10 ላይ የተሰራ ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በኢትዮጵያ ላይ እየተደረገ ያለው ዓለም አቀፋዊ ጫና ተጠናክሮ ይቀጥል ዘንድ የግብጽ መንግስት እያደረገ ያለው ጥረት የሚደነቅ ነው ሲሉ በዓለም አቀፍ ሕግ expert እና የዓለም አቀፍ ወንዞች የግጭት አፈታት ባለሙያ የሆኑት ዶክተር መሐመድ ማህሙድ ማህራን ተናገሩ ነው የሚለው። እንደ ዶክተር ማህራን አገላለጽ ከሆነ በኢትዮጵያ ላይ ዓለም አቀፍ ጫና ተጠናክሮ ይቀጥል ዘንድ የግብጽ መንግስት እያደረገ ያለው ዲፕሎማሲያዊ ዘመቻ የሚደነቅ ነው ብለዋል። የግብጽና የሱዳን የውሃ ደህንነት ይጠበቅ ዘንድ የሞሮኮ መንግስት ያሳየን ድጋፍ የሚደነቅ ነው ያሉት ዶክተር ማህራን ኢትዮጵያ ከተናጠል እርምጃዋ ርቃ የ2015 የመርሆ ስምምነትን ጨምሮ ሌሎችም ከዓለም አቀፍ ወንዞች ጋር በተያያዘ በተባበሩት መንግስታት ድርጅት የተፈረሙትን ስምምነቶች ልታከብር ይገባል ብለዋል ነው የሚለው። የኢትዮጵያ ግትር አቋምና የምታደርጋቸው የተናጠል እርምጃዎች የኢትዮጵያን እምቢተኝነትና አመፀኝነት ለዓለም አቀፉ ማህበረሰብ ግልጽ አድርጎ አሳይቶልናል ብለዋል ዶክተር ማህራን። የግብፅን የውሃ ደህንነት መዳፈር ሊያስከትለው የሚችለውን መዘዝ ለኢትዮጵያ በግልጽ ልንነግራት ይገባል ያሉት ዶክተር ማህራን ኢትዮጵያ በግብጽና ሱዳን ፍላጎት ስር እስከምትወድቅ ድረስ ጫናችንን አጠንክረን መቀጠል አለብን ብለዋል ነው የሚለው። እንግዲህ እዚህ ላይ ግልጽ ያለ ንግግር ነው። በነገራችን ላይ ዶክተር ማህራን እያሉ ያሉት ምንድን ነው? የግብፅን የውሃ ደህንነት መዳፈር ማለት ምን አይነት እርምጃ ሊያስከትል እንደሚችል ለኢትዮጵያ በግልጽ ቋንቋ ልንነግራት ይገባል ብለው በግልጽ ባለ የዛቻ ቋንቋ ነበረ ሲነግሩን የነበረው። እንዲያውም እሳቸው ያሉት ምንድን ነው? በግብፅና ሱዳን ፍላጎት ስር ኢትዮጵያ እስከምትወድቅ ድረስ ጫናችንን አጠናክረን መቀጠል አለብን ብለዋል ነው የሚለው። በእርግጥም እነሱ እንደሚሉት ያው በየጊዜው መግለጫዎች አሉ፣ በየጊዜው ሚዲያዎቻቸው ይጽፋሉ፣ ባለስልጣኖቻቸው ስለ ኢትዮጵያ ህዳሴ ግድብ ይናገራሉ። የመጣውን ከነሱ ሀገር ጋር ሁለትዮሽ ግንኙነት ለማድረግ የመጣውን ሀገር የሀገር መሪ ወይም ሌሎች የልኡካን ቡድን ሁሉ ስለ ኢትዮጵያ ህዳሴ ግድብ ያላችሁ አመለካከት ምንድን ነው? ከኛ ጎን ናችሁ ወይስ ከኢትዮጵያ ጎን ናችሁ? ተብለው ሳይወዱ በግዳቸው እየተጠየቁ እና ዝም ብሎ ለሚዲያ ፍጆታ የሚሆን መግለጫም እንዲሰጡ ይደረጋል። እኛ ከግብጽ ጎን ነን፣ የግብጽ የውሃ ደህንነት መጠበቅ አለበት፣ መከበር አለበት የሚሉ መግለጫዎች ናቸው። ብዙ ጊዜ ሌሎች ሀገሮች ካይሮ ላይ በሄዱ ጊዜ የሚሰጧቸው መግለጫዎች ተመሳሳይነት ያላቸው ናቸው። ግን ሀገራቸው ሲመለሱ ምንድን ነው እየተደረገ ያለው፣ ሀገራቸው በኢትዮጵያ ላይ ጫና ለማድረግ ምንድን አይነት እርምጃ እየወሰደ ነው የሚለውን ስንመለከት ከመግለጫ የዘለለ ምንም ነገር የለውም። የአውሮፓ ህብረት መግለጫም አሁን ትናንት የተባለው ምንም እንኳን የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ ቅድም እንዳልነው ይሄ ጉዳይ ተቀባይነት የሌለው ነው፣ መግለጫው ትክክል አይደለም ቢሉም ግን በተጨባጭ በቁም ነገር የሚካሄድበት መግለጫ እንዳልሆነ፣ ከመግለጫ የዘለለ፣ ከሚዲያ ፍጆታ የዘለለ ምንም ስራ ሊሰራበት እንደማይችል ግን እርግጠኛ ሆነን መናገር እንችላለን። ምክንያቱም የኢትዮጵያ የውሃ ጉዳይ የልማት ጉዳይ ነው። የኢትዮጵያ የልማት ጉዳይ የአፍሪካ የልማት ጉዳይ ነው። ህዝቦችን ከጨለማ ወደ ብርሃን የማውጣት ጉዳይ ነው። ምንም በምንም በምንም ተአምር ከጸጥታ ጉዳይ ጋር ግንኙነት የሌለው፣ ከጸጥታ ከማደፍረስ፣ ምንድነው፣ ሰላምን ከማደፍረስ ጋር የሚያያይዘው አንድም ነገር እንደሌለ በባለፈው ዓመትም የጸጥታው ምክር ቤትም የመሰከረው ጉዳይ ስለሆነ፣ በተጨባጭም ደግሞ የኃይል ለማመንጨት መሆኑን ደግሞ እርግጠኛ ሆኖ መናገር የሚቻለው የኢትዮጵያ ህዳሴ ግድብ ተገነባ። ከተገነባ በኋላ February 20 ላይ ቅድም እንዳልኩሽ ጠቅላይ ሚኒስትር ዶክተር አብይ በተገኙበት መብራት ማመንጨት፣ ኃይል ማመንጨት ጀምሯል። በተጨባጭ ደግሞ ሀገራት ማመልከቻ እያስገቡ ነው ወደ ኢትዮጵያ። ሱዳን ከ2000 እስከ 3000 የሚደርስ ሜጋዋት ኢትዮጵያ ከሸጠችልኝ እገዛለሁ እያለ ነው። ደቡብ ሱዳንም እንደዚሁ እንቅስቃሴዎች ተጀምረዋል። ሌሎች ሀገሮችም እንደዚሁ ኢትዮጵያን እየጠየቁ ያሉበት ሁኔታ ነው ያለው። ስለዚህ የኢትዮጵያ ህዳሴ ግድብ በእርግጠኝነት ለልማት የተሰራ መሆኑን እርግጠኛ ሆኖ መናገር ይቻላል። ስለዚህ ጫናዎቹ ወይም መግለጫዎቹ ከሚዲያ የዘለሉ እንዳልሆኑ እርግጠኛ ሆኖ መናገር ይቻላል።
በጣም ነው የምናመሰግነው ኡመር። የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። መረጃዎቹን ወደ እናንተ እያደረስን እኔ ሀያት ከማልና ኡመር መኮንን እዚህ አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አብርሃም ሰብስቤ። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። በዩቲዩብና በፌስቡክ ደግሞ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንዲሁ ልታደምጡና ልትከታተሉን ትችላላችሁ። መልካም ቀን።